ምን አቦ ነው እስከዚህ ሰዓት ድረስ የምታስጠብቀኝ?
እባክሽ ወደ አንቺ እየመጣሁ እኮ ሳሚ ጓትን ፍቅሮቹ ጋማ ብሎ እሱን ተከትዬ ደረቅ ጣቢያ ድረስ ሂጄ
ደግሞ ምን አድርጎ ነው?
ከአንዲት ቀበጥ ጭዋን ሲጠብስ ፍቅሮቹ ጋማ ብሎት ነው።
ይህ ደግሞ ምን አይነት ልጅ ነው? በእናት ምን ቢሉት ነው ቆይ ከዚህ አይነት mood የሚወጣው?
አንዴ እኮ ሿሿ በደም ስርሽ ከገባ መፋታቱ አዛ ነው።
ምን ታካብዳለህ? ያው አንተ ተፋቴ የለ እንዴ?
እኔማ በአንቺ ምክንያት ነው።
እኔ ደግሞ ምን አደረግኩልህ?
ፎንቄ ለአንቺ ቀላል ይመስላል እንጂ እኮ ለእኔ ያደረግሽልኝ በጣም ከባድ ነገር ነው።
አረ በእናትህ አታካብድ።
የምሬን ነው። ይህኔ ከሳሚ ጋር ሸቤ ነበርኩ። እንደዛ እንዳይሆን ያደረግሽው ደግሞ አንቺ ከሆንሽ።
ግን እኮ ፎንቄ እኔ ይህንን አርግ ስላልኩ እኮ አይደለም ያደረግከው፣ አንተ ራስ ጠንካራ ስለሆንክ ነው።
ግን ከነ ምናምን ሳትጠየፊኝ ባታፈቅሪ ኑሮ ይህኔ ማንነቴን ማወቅ አልችልም ነበር።
አረ አንተ ልጅ ታውቋል፣ ልቤን ቅልጥ እያደረግከው ነው።
ቹቹሻ እኔ እኮ ፎንቃ ምናምን ከነ ነው ማላርፈው።
እባክህ አትፎግረኝ።
ፈረሰኛውን የምሬን ነው።
እና ምንም ሴት ገብታልኝ አታውቅም ነው የምትለው?
እንዴት አድርጋ ትግባ? ፍቅር ሲባል እኮ ውስጥ የሚታዩ መጥፎ ነገር ብቻ ነው።
ለምንድን ነው እንደዚህ የሚታይ?
ጀለሶቼ ናቸው እንደዛ እንዲታየኝ ያደረጉት። ሁሉም በቃ ስለ ፎንቃ ሲባል ደባሪ ነገር ነው የሚወሩት። ከዛ በቃ እኔም በዛ የተነሳ ስለ ፍቅር መፍራት ጀመርኩ።
አይ አይደለ፣ ለዚህ እኮ ነው ጓደኛ ምረጥ የሚባለው።
ፎንቄ።
ወይ ፎንቄ።
ታውቂያለሽ፣ ድሮ ድሮ ፎንቃ ሲባል ጭንቅላቴ ውስጥ የሚመጡ የሆነ ደባሪ ነገር ነበር።
አሁንስ?
አሁን ግን ፎንቃ ሲባል አይምሮ ላይ የምትመጪው አንቺ ብቻ ነሽ።
ኧረ አንተ ልጅ ልቤን ቅልጥ እያደረግከው ነው።
ፎንቃ የያዘው ሰው አይደለም ሿሿ ምንም ነገር መተው እንደሚችል ባንቺ አይቻለሁ። ስለዚህ በጣም አመሰግናለሁ።
አንተ ልጅ ይህንን ነገር ፍታ አላልኩም?
ምኑን ነው የምተው?
ይሄ ምስጋና ሙድህን ነዋ።
ለአንቺ ስል እኮ እሞትልሻለሁ። ነፍሴንም ቢሆን ሳልሰስት እሰጥሻለሁ።
እኔም እሞትልሃለሁ የኔ ፎንቃ።
እሺ ሌላስ ምን ልሆንልሽ?
ይኸውልህ ይህንን ሞል ወይ መሰለ ጸጉሩን እኔ በመቀስ ከምገባልህ በፊት ተቆረጥ።
መላ ብሎ ግን ፊትሽ ይፈካል።
እንዴ ሊያውም በኃይለኛው ነዋ።
እንደዛ ከሆነ አይደለም ጸጉሬን አንገቴን እቆረጥልሻለሁ።
ኧረ አንተም አንገትን ከተቆረጥክ እኔ ቀድሜ እሞትብሃለሁ። አንተ ተወኝ በእናትህ እስኪ እረፍ፣ በእናትህ እረፍ።
አንተ ምን እሺ ነው?
ምን ሆነ ነው?
ፎንቄ ናፈቀች። ታውቃለህ፣ በቃ የጥፋተኝነት ስሜት እየተሰማኝ ነው።
ቀስት ያለችበት ተገኝቷል ተብሏል አይደል እንዴ? ቆይ ለምንድን ነው እንደዚህ የምትሆነው?
አቡሻ እስኪ አስበው፣ የማትወደው ሰው ቤት እኮ ነው የሄደችው። ይህኔ ምን አይነት መከራ እያሳለፈች እንደሆነ ማን ያውቃል?
አረ ቀስት አይነፋም። በቃ አረጋጋው። ህይወት እኮ እንደዚህ ያጋጥማል።
ላላ በቃ አራዳ ልጅ።
ያያ በሰላም ነው ፈልግሻለሁ ያልከኝ?
አዎ በሰላም።
እኮ እየጠበቅኩ ነው። ለምንድን የፈለግከኝ?
ግን ሰሞኑን ደህና ነሽ?
አዎ ደህና ነኝ። ግን እንዴት ጠየቅከኝ?
ማለቴ በጣም እየተጠፋፋን ነው። እንደ ድሮም እየፈለግሽ ምናምን አይደለም።
ምናልባት የማይፈልግን ሰው መፈለግ ራስን ማርከስ እንደሆነ ስለገባኝ ይሆናላ።
ምን?